السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሸቃላ ሚዲያ ቤተሰቦቼ እንደምናችሁ። ዛሬ ይዤላችሁ የመጣሁት ለየት ያለ ቪዲዮ ነው። አረብ ቤት ጾታዊ ትንኮሳ ለሚደርስባችሁ እህቶቼ እንዴት አድርጋችሁ ምላሽ በአረበኛ መመለስ ትችላላችሁ? እየለፋችሁ ከስራችሁ ሳታጎሉ፣ እነሱ ግን በእናንተ ላይ ጥቃት ቢያደርሱባችሁ የምትፈሯቸው ልጆችም ቢሆኑ ባለቤቷም ቢሆን ለዛ መልስ እንዴት ታዘጋጃላችሁ? بسم الله صلوا على النبي። ወደ ቪዲዮ እንገባለን። አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። يتحرش فيني፣ يتحرش فيني ማለት ይተናኮለኛል ማለት ነው። እናንተም በጾታዊ ትንኮሳ ፈልገዋችሁ ሰዎቹ ከነኳችሁ ምናምን እንደዛ አይነት ሲሆን ድርጊቱን በጠቅላላ የሚገልጸው የአረበኛ ቃል ምን ይባላል? يتحرش فيني ይተናኮለኛል። يتحرش فيني ولدك ከሆነ ልጇ ነው፣ زوجك ከሆነ ባለቤቷ ነው ማለት ነው። ስለዚህ በዚህ መልኩ يتحرش فيني ብላችሁ ይተናኮለኛል የሚለውን ቃል መግለጽ ትችላላችሁ ማለት ነው ቤተሰቦቼ። يتحرش فيني፣ يتحرش فيني። فيني የሚለው እኔ እኔነቴን ይገልጻል። ያያችሁ ቢሆን ራሱ ሌላ ሰው ጋር ተንኮሉን ሲያደርስ يتحرش فيها ወይም ደግሞ تحرش ብላችሁ ብቻውን ቃሉን ትናገራላችሁ ማለት ነው። ይህ ማለት እዛች ሴት ጋር ተንኮል እያደረሰ መሆኑን ትገልጹበታላችሁ ማለት ነው። እናንተ ላይ ሲሆን ግን يتحرش فيني ብላችሁ ትገልጻላችሁ። ይህ ማለት ይተናኮለኛል ማለት ነው። ሁለተኛ ላይ ይዤላችሁ የመጣሁት خلي يبعد عني፣ خلي يبعد عني፣ خلي يبعد عني ከኔ እንድርቅ አድርጊው። طيب خلي يبعد عني ከኔ እንድርቅ አድርጊው ብላችሁ ማስጠንቀቂያ ትሰጣላችሁ ለመዳሞቻችሁ ማለት ነው። ልጇም ሊሆን ይችላል የሚረብሻችሁ አካል حتى لو سواق ቢሆን خلي يبعد عني ከኔ እንድርቅ አድርጊው፣ እኔ እንድተናኮለኝ አልፈልግም። ራሳችሁን የማስከበር ስራ ትሰራላችሁ እናንተ የዛን ሰው መጥፎና ጥሩ ካወቃችሁ ማለት ነው። Okay፣ ይሄኛው ደግሞ ምንድነው? ሶስተኛ ልጅ ላችሁ የመጣሁት يخوفني تطليعاته አስተያየቱ ያስፈራል ወይም ደግሞ ያስፈራኛል ማለት ነው። يخوفني ብቻውን ያስፈራኛል። تطليعاته يعني يطل علي طل ብቻ አየ ተመለከተን ይገልጻል። ግን يخوفني تطليعاته አስተያየቱ ያስፈራኛል ለራሴ ብለን ማስጠንቀቂያ እንሰጣለን ማለት ነው። ይህንም ተጠቀሙት። ሌላው ደግሞ مانو محترم፣ مانو محترم። مانو የሚለው እሱነቱን ይገልጻል። محترم ደግሞ ክብርን ይጠይቃል። ክብር እንደማለት ነው ማለት ነው። محترم ሲባል ክብር። مانو የሚለው ያፈርሰዋል። ምኑን ያፈርሰዋል? ክብረ ቢስ የሚለውን ቃል ያመጣልናል ማለት ነው። مانو محترم ክብረ ቢስ ነው። احترام የሚባለው ነገር احترام ክብር ሆኖ ካለ እሱ የለውም። مانو محترم ክብረ ቢስ ነው። ማን ነው እንደዚህ የሚያደርገው? የሚተናኮላችሁ ነገር ሰሞኑን በምትሰሙት ነገር የመዳም ባል እንደዛ አደረገ፣ ጾታዊ ትንኮሳ ደረሰብኝ ምናምን ስላለ ነው። ለምን ይሄን ነገር አልሰራሁላችሁም በሚል ነው ይዤላችሁ የመጣሁት። مانو محترم ክብረ ቢስ ነው ብላችሁ ትናገራላችሁ። ደፋር ሁኑ። ደፋር ከሆናችሁ፣ ጠንካራ ከሆናችሁ አረብ ፊት አይቶ ነው እንጂ ዝም ብሎ ፊትሽን ሳያይ ኮስተር ያልሽ ከሆንሽ ታቃጥል ያለሽ ይፈራሻል። ስለዚህ مانو محترم ክብረ ቢስ ነው ብላችሁ ኮራ ብላችሁ ተናገሩ። ምንም እንዳትፈሩ። እናንተ ላይ ማንም ትንኮሳ ሊያደርስ አይችልም፣ መናገር እስከቻላችሁ ድረስ እህቶቼ ማለት ነው። ቀጣይ እናያለን። مانو محترم ን አይተናል ቤተሰቦቼ። Like፣ share፣ subscribe እያደረጋችሁ ምክንያቱም ይህ ቃል በጣም በጣም ወሳኝና ዋና ጠቃሚ ስለሆነ። እሺ ما يخاف ربه፣ ما يخاف ربه ጌታውን አይፈራም። ما يخاف አይፈራም። ما يخاف الله ማለት ትችላላችሁ። ግን ما يخاف ربه ጌታውን አይፈራም። ما يخاف الله አላህን አይፈራም ማለት ነው። ሁሉንም መጠቀም ትችላላችሁ። حتى ለሴቶቹ ለጋፋ ሴቶች ከሆኑባችሁ ክፉ خافي الله አላህን ፍሪ። طيب خاف الله አላህን ፍራ ነው። ግን ما يخاف ربه ጌታውን አይፈራም ማን ነው? ተንኮል እናንተ ጋር የሚያደርሰው ሰው ማለት ነው ቤተሰቦች።
ليش ما تخافي ربك ብላችሁ መጠየቅ ትችላላችሁ። ለምን ጌታሽን አትፈሪም? ወይም ደግሞ ليش ما يخاف ربه፣ ለምን ጌታውን አይፈራም ብላችሁ እንደ ጥያቄ ማቅረብ ይቻላል። ሌላው ቁጥራችሁን በግድ አምጡ ብሎ በግድ ለወሰደባችሁ፣ ቁጥሩ ለምን እሱ ጋር ሆነ ምናምን እንደዚህ የብልግና ወሬ ሲመጣ ጥፋተኛ መጨረሻ ላይ እናንተ እንድትሆኑ የሚያደርጉ አሉ። ስለዚህ ለነዛ መልስ የሚሆናችሁ ደግሞ طلب رقمي بالغصب፣ طلب رقمي بالغصب። طيب፣ በግድ ቁጥሬን ተቀበለኝ ማለት ነው። ወይም ደግሞ ቁጥሬን የወሰደው አስገድዶ ነው። أنا مو راضية፣ እኔ ፍቃደኛ አልነበርኩም ማለት ትችላላችሁ። طلب رقمي بالغصب፣ በግድ ቁጥሬን ተቀበለኝ፣ እኔ ያለ ፍላጎቴ ነው የሰጠሁት። ምክንያቱም አንዳንድ ጊዜ password ስልካችሁ ሊኖረው ይገባል። ራሳቸው ደውለው ጥፋተኛ ሊያደርጓችሁ ስለሚችሉ። እሺ፣ ሌላው حاول يغتصبني፣ ጾታዊ ትንኮሳ በእኔ ላይ ሊያደርስ ነበር። حاول ማለት መሞከሩን ያሳያል። ማን ላይ? እናንተ ላይ። ስለዚህ حاول يغتصبني ብላችሁ ትናገራላችሁ ማለት ነው። ከተተናኮሏችሁ፣ ከያዛችሁ፣ ይዘዋችሁ ካመለጣችሁ፣ ገፍትራችሁ ከጣላችኋቸው፣ አሁን ላይ ያው አንዳንድ መጠጦች ስለሚጠቀሙ እንደዚሁም ደግሞ ጫቶች በህገ ወጥ መንገድ እነሱን ስለሚያገኙ አቅላቸው በቦታው አይደለም እና እነዚህ ነገሮች ማጥናት አለባችሁ። حبايب قلبي፣ حاول يغتصبني ብላችሁ ማለት ትችላላችሁ። የጾታዊ ትንኮሳ በእኔ ላይ ሊያደርስ ነበር፣ حاول በቃ ሞከረ ብላችሁ ትናገራላችሁ ማለት ነው። ራስን መጠበቂያ ዋና ቃል ነው። አጥኑት። ያው እንግዲህ ይሄ ቃል خلاص እናንተ ጋር የተፈጠረ ጉዳይ ካለ በግልጽ የምትናገሩት ነው ማለት ነው። ይህ ነገር ከደረሰባችሁ በኋላ ደግሞ ምን ማለት አለባችሁ? በሽታ ሊያስይዛችሁ ይችላል። ብዙ ብዙ ነገሮች አሉና እንግዲህ ዋናው ማወቃችሁ ነው የሚፈልገው ቤተሰቦቼ። ምክንያቱም የሚያሳፍር ቃል ነው ብለን ሳናቀው ቀርተን ጉዳቱ እኛ ላይ ሊደርስና ዝም ማለት የምንችልበት ምን ማለት እንደው ተቸግረን ስላለ ያው ለእናንተ ስለማልሰራው የለም በሚለው ነው። حبايب like፣ share፣ subscribe እያደረጋችሁ طيب እና ያው እንደምታነቡት ተስፋ አደርጋለሁ። ማወቅ መልካም ነገር ነው። ያወቁትን ማሳወቅ በጎነት ነው በሚለው ነው። Okay፣ ከዛ በኋላ لازم آخد لي حقي، لازم آخد لي حقي بالقانون ትላላችሁ። ሐቄን በህግ እቀበላለሁ። لازم የሚለው ግዴታ ነው። لازم آخد لي حقي بالقانون፣ ሐቄን በህግ እቀበላለሁ። ይሄ ነገር እንግዲህ ለጾታዊ ትንኮሳን ብቻ ሳይሆን ለደሞዝም ይሆናል፣ ለተመታችሁ ለተፈረከሳችሁም ይሆናል። በቃ ህግ ባለበት ሀገር ዝም አልልም እንደሚል አሪፍ መፈክር ቃል ነው እና አሪፍ መፈክር ቃል ነው፣ እንዳትረሱት ማለት ነው። ቤተሰቦች ያዙት። لازم آخد لي حقي بالقانون። لازم آخد حقي ም ትላላችሁ፣ آخد لي ም ትላላችሁ። لي ን مو لازم ልትሏትም ላትችሏትም ትችላላችሁ። ግን لازم آخد حقي ብቻ ማለት ትችላላችሁ። لازم تاخدوا لي ከሆነ ግን ሐቄን ታስመልሱልኛላችሁ ነው። طيب፣ لازم تاخدوا لي حقي፣ ሐቄን ታስመልሱልኛላችሁ ብላችሁ ትከራከራላችሁ ማለት ነው። ከክፉ ነገር ግን أولا እንግዲህ ፈጣሪ ይጠብቃችሁ። እናንተም ጀግና መሆን አለባችሁ። ለሚፈጠረው ነገር ለምን እያለቀሳችሁ? ሰሞኑን እኮ በቃ እያለቀሱ ምናምን እንደዛ አይነት ነገር የተፈጠረባቸው ما توقعت አላሰብኩበትም ነበርና ሳያቸው ኦ ሸቃሊት እስከ ዛሬ ለምንድን ነው ዝም ያልሽው ምናምን ብዬ አሰብኩበትና ከዛ ይህን ቪዲዮ ይዤላችሁ መጣሁ ማለት ነው። ቤተሰቦቼ like ያደርጋችሁ ተከታተሉ። لازم آخد لي حقي بالقانون፣ መብቴን በህግ አስከብራለሁ፣ ሐቄን በህግ እቀበላለሁ ማለት ነው። كلموا لي شرطة፣ ፖሊስ አናግሩልኝ። ይሄ ነገር ከተፈጠረባችሁ፣ ደሞዝም በዛው አልሰጥም ካሏችሁ፣ ከተደበደባችሁ፣ ከተፈረከሳችሁ ምናምን ከክፉ ነገር ፈጣሪ ይጠብቃችሁና كلموا لي شرطة፣ ፖሊስ አናግሩልኝ። اتصلوا لي الشرطة ማለትም ትችላላችሁ። اتصلوا ያው ደውሉ ነው። كلموا ም አናግሩ ነው። كلموا لي፣ لي የሚለው ለአንቺነትሽ ነው። كلموا لي شرطة ፖሊስ አናግሩልኝ። እሺ፣ ما بسكت ما بسكت على الظلم፣ በደልን ዝም አልልም፣ ወይም ደግሞ ተበድዬ ዝም አልልም። طيب፣ ما بسكت على الظلم፣ በደል ደርሶብኝ ዝም አልልም። ስለዚህ መጀመሪያ ላይ ያልኳችሁ ምንድን ነው? كلمولي شرطة ትላላችሁ ማለት ነው። طيب፣ ما بسكت على الظلم፣ على الظلم ም على ظلم ትላላችሁ። طيب፣ ما بتحمل ظلم ማለት ይቻላል። أسوي تحليل፣ ያ ነገር ከደረሰባችሁ በኋላ ምናምን እንደዚህ አይነት ነገር ካለ መጥፎ ነገር ምን ታደርጋላችሁ? أسوي لي تحليل፣ ምርመራ ማድረግ አለብኝ። ምክንያቱም ተመርምራችሁ ነው የመጣችሁ፣ የጤንነት ወረቀት አላችሁ፣ በህጋዊ የምትመጡ። ስለዚህ እናንተ ጋር ካደረሱባችሁ ነገር በኋላ أسوي لي تحليل፣ እርጉዝ ልትሆኑ ትችላላችሁ። ممكن أنا أطلع حامل፣ እርጉዝ ብሆንስ ትላላችሁ። أسوي لي تحليل፣ ምርመራ አደርጋለሁ፣ ምርመራ አደርጋለሁ። أسوي تحليل፣ لو እንኳን ታማችሁ ከሆነ أروح مستشفى أسوي تحليل፣ يعني በ طبيعة ቀን፣ በ normal ቀን፣ በክፉ ነገር ባልደረሰባችሁ ቀን ማለት ነው። أسوي تحليل የሚለው ምርመራ አደርጋለሁ ማለት ነው። እሺ፣ ሌላው لو عداني بمرض خطير፣ طبعا الله يكفينا ማለት ነው። لو عداني بمرض خطير፣ አጋብቶብኝ ቢሆንስ ከባድ በሽታ። አዎ፣ ቤት ውስጥ እንደዛ አለባብሰው ማለፍ የሚፈልጉ አሉ። ጉዳቸውን የማያወጡ በመዳሞች በጣም ሸረኛ ናቸው። ከባሎቻቸውም ከልጆቻቸውም ለሚደርስ ነገር حبيبتي معليش اسكتي اشتري لك حلاوة ትልሻለች። ከረሜላ ገዝቼ ምናምን ብላ የምታታልሽ ልጅ አይደለሽም። ስለዚህ لو عداني بالمرض خطير፣ طيب፣ አጋብቶብኝ ቢሆንስ ከባድ በሽታ። ስለዚህ ምን ማድረግ አለብሽ? أسوي تحليل፣ ከዚህ በፊት የነገርኳቸው أسوي تحليل لو عداني بمرض خطير፣ ምርመራ ማድረግ አለብኝ ከባድ በሽታ አጋብቶብኝ ቢሆንስ ትላላችሁ ማለት ነው። حبايب قلبي፣ ዋናው ጤና ነው። ጤናችንን ደግሞ መጠበቅ ግዴታችን ነው። لو عداني بمرض خطير፣ አጋብቶብኝ ቢሆንስ ከባድ በሽታ፣ أسوي تحليل፣ ምርመራ አደርጋለሁ ወይም ደግሞ وديني مستشفى፣ ሐኪም ቤቱ ውሰጂኝ። لو عداني بمرض خطير وديني مستشفى፣ ከባድ በሽታ አጋብቶብኝ ቢሆንስ ሐኪም ቤት ውሰጂኝ ትላላችሁ ማለት ነው። እነዚህ ነገሮች ሐኪም ቤት ውሰጂኝ ለማለት مثلا ጉንፋን እንኳ ቢጣበቅባችሁ ከልጆቻቸው لو عداني وديني مستشفى ትላላችሁ ማለት ነው። ስለዚህ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት አማርኛ በአረበኛ እንደዚሁም አስፈላጊ ነገሮች ለሴት ልጅ በደል ከሚያደርሱ ወንዶች ምላሽ ይሆናል ብዬ ይዤላችሁ የመጣሁት እነዚህ ቀላል ቀላል ነገሮች ናቸው። እዚህ ሰዓት ድረስ ከተከታተላችሁኝ እንደምትጠቀሙበት ተስፋ አደርጋለሁ። جزاكم الله خير خير الجزاء። በጣም ነው የማመሰግነው። ለሸቃለ ሚዲያ አዲስ ከሆናችሁ ደግሞ like፣ share፣ subscribe ማድረጋችሁን እንዳትረሱ። عشان ሸቃለ ሚዲያ ትክበርላችኋለሁ። يا حبايب قلبي፣ የ live ሰዓቴ በኢትዮጵያ ከቀኑ 7 ሰዓት ላይ ነው። ግን ዩቱብ ቻናሉ ይሄ ሳይሆን የሸቃሎች ዓለም ብላችሁ search በማድረግ ታገኙኛላችሁ ማለት ነው። በኢትዮጵያ 7 ሰዓት ተኩል። በዋትሳፕ ብትመጡ ደግሞ የቴሌግራም link ታገኛላችሁ። ከስርም አለላችሁ። Link ኡን ተጭናችሁ ቴሌግራም ላይ መግባት ትችላላችሁ። ከልብ አመሰግናለሁ። السلام عليكم ورحمة الله وبركاته።